بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله በጌታችን የአላህ ፍቃድ ከሆነ የነቢይ ዓለይሂ ሰላቱ ወሰላም ሶብር እንዲሁም ደግሞ ጽናት በተመለከተ የተወሰኑ ነገራቶች የምናነሳ ይሆናል። ምክንያቱም አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ መልእክተኛው ዓለይሂ ሰላቱ ወሰላም ለእናንተ ለምእመናኖች መልካም የሆነ ሞዴል አርአያ ተደርጎላችኋል ብሎናል አላህ ስብሓነሁ ወተዓላ። እንደሚታወቀው በመልእክተኛው በነቢይ ዓለይሂ ሰላቱ ወሰላም ላይ ብዙ የሆኑ ሙሲባዎችና በላዎች ሲፈራረቁ ነበር። ብዙ የሆኑ ነገራቶች ደርሶባቸዋል። ነገር ግን ሁሉንም በሶብር በጽናት በትዕግስት አልፈውታል። ይህ ነገር ማስታወሳችንና ነቢይ ዓለይሂ ሰላቱ ወሰላም በእነዚህ በጉዳዮች ላይ በሚደርሱባቸው ሙሲባዎች ላይ በምን አይነት መልኩ ነበረ ሲያሳልፉት የነበረው፣ ሶብራቸው፣ ጽናታቸው፣ ትዕግስታቸው ምን ይመስል ነበር የሚለው ነገር ማወቃችን በእኛ ላይ ለሚደርሱ ሙሲባዎች እንዲሁም ደግሞ በላዎችና ችግሮች እንድንሶብር፣ እንድንጸና፣ እንድንታገዝ ያደርጉናልና ወሳኝ ይሆናሉ ማለት ነው። ከዚህ በፊት አላህ Subhanahu Wa Ta'ala በተከበረው ቁርአኑ እንዲህ ይለናል፣ ወላ ተሂኑ ወላ ተሕዘኑ ወአንቱሙል አዕለውነ ኢን ኩንቱም ሙእሚኒን። አላህ Subhanahu Wa Ta'ala ወላ ተሂኑ አትሳነፉ፣ ደካማ አትሁኑ፣ በሰውነት አካላችሁ ማለት ነው። ወላ ተሕዘኑ እንዲሁም አትዘኑ፣ አይ በቀልባችሁ ማለት ነው። ሙሲባ በሚደርስባችሁ ጊዜ፣ በላ በሚመጣባችሁ ጊዜ፣ የተለያዩ መጠሏቸው ነገራቶች በሚመጡ ጊዜ አትዘኑ፣ አተክዙ፣ ደካማም አትሁኑ፣ ሶብር አድርጉ፣ እንዲሁም ደግሞ በትዕግስት ጽኑ እያለን አላህ Subhanahu Wa Ta'ala። ምክንያቱም ወአንቱሙል አዕለውነ ኢን ኩንቱም ሙእሚኒን እናንተ የበላይ ናችሁ አለ አላህ Subhanahu Wa Ta'ala። እውነት ምእመናኖች ከሆናችሁ፣ በአላህ በትክክል ካመናችሁ፣ ለአላህ Subhanahu Wa Ta'ala ትእዛዝ እጅ እግር ከሰጣችሁ እናንተ ከማንም በላይ ናችሁ ይላል አላህ Subhanahu Wa Ta'ala። ስለዚህ ሙሲባ ሊደርስባችሁ ይችላል፣ በላ ይደርስባችኋል። በዛ ሰዓት ላይ ወላ ተሂኑ ደካማ አትሁኑ፣ አትልፈስፈሱ እያለ ነው አላህ Subhanahu Wa Ta'ala። እንዲሁም ወላ ተሕዘኑ አትዘኑ፣ እንዲሁም ደግሞ ማለት ነው በቀልባችሁ ድንበር ያለፈ እዝነት ውስጥ አትግቡ፣ ወደ ጌታችሁ በመመለስ ጽኑ እያለ አላህ Subhanahu Wa Ta'ala በዚህ የቁርአን አንቀጹ መክሮናል። አላህ ቀጥሎ ምን አለ? ኢየምሰስኩም ቀርሑን ፈቀድ መሰል ቀውመ ቀርሑን ሚስሉሁ። ይህ የኡሁድ ዘመቻ ጊዜ ነው። እንደሚታወቀው የኡሁድ ዘመቻ በሶስተኛው ዓመተ ሂጅራ ላይ የተካሄደ ዘመቻ ነው። በዚህ ገዝዋ ላይ ሙስሊሞች ብዙ ተጎድተዋል፣ ብዙ ሰሓቦች ሞተዋል። ነቢ ዓለይሂ ሰላቱ ወሰላም በዚህ ዘመቻ ቆስለዋል፣ ተደብድበዋል፣ ተፈንክተዋል። ብዙ ሰሓቦች ተገለዋል፣ ቆስለዋል። ይህንን በተመለከተ አላህ Subhanahu Wa Ta'ala ምን ይላቸዋል ለሰሓቦች እንዲሁም ለመልእክተኛው ዓለይሂ ሰላቱ ወሰላም? ኢየምሰስኩም ቀርሑን ጉዳት ቢደርስባችሁ ቁስል፣ እንዲሁም ደግሞ ቁስል ማለት ቀርሕ ብሎ ማለት ቁስል ቢማዕና በጦርነቱ በኡሁድ ላይ ብትጎዱ ብትቆስሉ ብትጎዱም ፈቀድ መሰል ቀውመ ቀርሑን ሚስሉህ ልክ የናንተው አምሳያ በህዝቦች በሌሎች በሙሽሪኮች ላይ እኮ ቁስል ደርሷል እነሱም ላይ ቢማዕና በበድር ዘመቻ ጊዜ ማለት ነው። በድር ዘመቻ ከኡሁድ ዘመቻ በፊት በሁለተኛው ዓመተ ሂጅራ የተካሄደ ነበር። በበድር ዘመቻ ላይ እንደሚታወቀው ሙስሊሞች የበላይ ሆነዋል። ብዙ ነገር አሸንፈዋል። ብዙ ነገር ማለት ነው ድል አድርገዋል። ከዚያ በአመቱ ደግሞ ኡሁድ ዘመቻ ተደረገ። ኡሁድ ዘመቻ ላይ ደግሞ ባልታሰበ መልኩ ሙስሊሞች ተጠቅተዋል። አላህ ይህን ነገር ምን እያላቸው ነው? እያጽናናቸው ነው። ምን ሆናችሁ ነው እናንተ በዚህ በኡሁድ ዘመቻ ላይ ቁስለኛ ቢደርስባችሁ ሰው ቢሞቱባችሁ፣ በእነዚያም በተቃራኒ እኮ የበድር ዘመቻ ጊዜ እኮ ብዙ አቁስላችኋል፣ ብዙ ቁስል ደርሶባቸዋል፣ እነሱም ብዙ ተጎድተዋል። ስለዚህ ዱንያ ነው ይህ። አላህ ምን አለ? ወቲልከል አያሙ ኑዳዊሉሃ በይነ ናስ፣ ይህ ቀናት በሰዎች ላይ እንገለባብጠዋለን። ዱንያ ላይ ይህ ነው። ዱንያ በአላህ Subhanahu Wa Ta'ala ጥበብ ለካፊርም ለሙእሚንም መጣቀሚያ ነው።
አኼራ ላይ ግን ኻሊሰቱን ሊልሙእሚኒን ለምእመናን ለሙእሚኖች ብቻ ነው። ስለዚህ ሁሌ ማሸነፍ የለም፣ ሌላም ጊዜ ትሸነፋላችሁ እያለን አላህ Subhanahu Wa Ta'ala። ሁሌ ደስታ የለም፣ የሆነ ጊዜ ትከፋለህ። ሁሌ ደግሞ ሳቅ የለም፣ የሆነ ጊዜ ታዝናለህ። ሁሌ ነገራቶች ገርበገር አይደለም። የሰው ልጅ ምንም እንኳ ያንን ምንፈልግ ብንሆንም ማለት ነው። አላህ تلك الأيام نداولها بين الناس በሰዎች መካከል እንገለባብጠዋለን እንቀይረዋለን ይላል። ልክ የበድር ዘመቻ ላይ እንዳሸነፋችሁ እንደተደሰታችሁ ድል በድል እንደሆናችሁ ይሄ ዱንያ ነው፣ ፈተና ነው፣ ግድ ይመጣል። በሰሃቦች ላይ ፈተና መጥቷል። ከባድ ሙሲባ፣ ከባድ የሆነ ጭንቅ የኡሁድ ዘመቻ ላይ ማለት ነው። ዛሬ ደግሞ በተራው እናንተ ተሸንፋችኋል አላችሁ። ይህ ዱንያ ነው፣ እንገለባብጠዋለን። ለምንድን ነው አላህ ይሄ ያደረገው? ጥበቡም አላህ በዚህ ቁርአን አንቀጽ ላይ ተናገረ። ወሊያዕለም አላሁ الذين آمنوا ويتخذ منكم شهداء። አላህ ይህ ያደረገው በኡሁድ ዘመቻ ላይ ሰሃቦች እንዲገደሉ፣ እንዲማረኩ፣ እንዲቆስሉ የተደረገበት ምክንያት አላህ ምንድን ነው? ጥበብ አለው። ወሊያዕለም አላሁ الذين آمنوا እነዛ እውነተኛ አማኞች ይፋ ሊያደርጋቸው ሊለያቸው ከነዛ ከአስመሳዮቹ። ምክንያቱም ሙስሊሞች ሁሌ ቢያሸንፉ ሁሉም ሁሌ ከጠላት ጋር እንደተገናኙ ድል ቢያደርጉ እስልምና ላይ ሁሉ ይገባል፣ የማይፈልገው ሰው ሁሉ ይገባል። ምክንያቱም ሁሌ ማሸነፍ ስላለ ሁሌ እንትን ስላለ የማይፈልገውም የሚፈልገውም ሙናፊቁ ምንም ዝም ብሎ ይገባል። ግን አንዳንዴ ጫን ያለ ነገር በሰሃቦች ላይ ይመጣል። ከባድ የሆነ ፊትና ይከሰታል። እንዲሸነፉ አላህ ያደርጋል። የዚህን ጊዜ ምን ይሆናል? እውነተኛ አማኞች፣ እውነተኛ እስልምናን ፈላጊዎች፣ እውነተኛ ለእስልምና ተቆርቋሪዎችና ቋሚዎች ቀጥ ይላሉ፣ በዛው አቋም ላይ ይጸናሉ ህይወታቸው እስኪሰጡ ድረስ። እነዛ አስመሳዮችሳ ሁሌም ድል ሁሌ ያኔ ራሓ ስለሆነ የሚፈልጉት የዚህን ጊዜ ይታወቃሉ። እውነተኛውና አስመሳዩ እነዛ አማኞቹ ሊለዩበት ነው አላህ Subhanahu Wa Ta'ala ይህ ያደረገው አለ። ወከዛሊከ በዚህም ባሻገር ወየተኺዘ ሚንኩም ሹሃዳ ከእናንተ መካከል ሹሃዳዎች፣ ሰማዕታቶች፣ ሸሂድ የሆኑ ሰዎችን ሊይዝ ነው አለ አላህ Subhanahu Wa Ta'ala። ለምንድን ነው ይሄ የሆነው? ሸሂድ ማለት እንደ ቀላል ነገር አይደለም። ትልቅ ደረጃ ነው። ትልቅ ጸጋ ነው። ትልቅ ኒዕማ ነው አላህ ለወፈቀው ሰው። ሸሂድ ለመሆን ደግሞ የግድ መገደል አለበት። በጦር ሜዳ ላይ ምን መሆን አለባቸው? ይሄ እውነተኛው ሸሂድነት ለማግኘት ማለት ነው። በጦር ሜዳ ላይ መዋጋት የግድ ጠላት ያሸንፋቸዋል። ሰበቡ ነው በቃ ሰበቡ አድርሰዋል፣ ሞተዋል፣ ሸሂድ ሆነዋል። በዱንያም በአኺራ ምን ሆነዋል? ትርፋማ ሆነዋል እነዚህ ማለት ነው። ስለዚህ ከናንተ መካከል ሙናፊቁ እውነተኛው ሊለይ እንዲሁም ደግሞ ከናንተ መካከል በዚህ በኡሁድ ጦርነት አማካኝነት ሰማዕታቶች ሸሂዶች ሊለይ ሲባል አላህ Subhanahu Wa Ta'ala ያንን ነገር በኡሁድ ዘመቻ ላይ እንዲፈጸም አደረገ። ወላሁ ላ ዩሂቡ الظالمين አላህ እንደዛ በዳዮች አይወድም። ቀጥሎ አላህ ምን አለ? ወሊዩመሒስ አላሁ الذين آمنوا ወየምሐቅ الكافرين። ሌላኛው ጥበብ ይህ ነው። የፊትና የሙሲባ ሌላኛው ጥበብ ይህ ነው። ወሊዩመሒስ አላህ አላህ ሊያጠራ الذين آمنوا እነዛ ያመኑ ሰዎች ከወንጀላቸው ሊያጠራቸው ጽድት ሊያረጋቸው። እያንዳንዱ ሙሲባ በሙእሚን በሙስሊም ላይ የሚደርስ ሙሲባ በላ ሐታ እሾህ እንኳ ቢሆን ማለት ነው፣ እንቅፋት ትንሽ የሚያስከፋ ጉዳት የሚያደርስብህ ነገር ሶብር ካደረግ ወደ አላህ ከተመለስክ አንተ አጀር ታገኝበታለህ። ስለዚህ ሶስተኛ ጥበቡ አላህ ምን አለ? እነዛ ያመኑ ሰዎች ከወንጀላቸው ሊያጠራቸው ይህን ያደረገ ማለት። ወየምሐቅ الكافرين እነዛ ካዲያን ካፊሮች ደግሞ ሊቀጣቸው ሊያጠፋቸው እነሱ ለመቅጣት እነዛ አማኞች ደግሞ ከወንጀላቸው ለማጥራት ነው አለ። ቀጥሎ ምን አለ አላህ Subhanahu Wa Ta'ala? أم حسبتم أن تدخلوا الجنة ولما يعلم الله الذين جاهدوا منكم ويعلم الصابرين። أم حسبتم አሰባችሁ እንዲህ አለ አላህ Subhanahu Wa Ta'ala፣ ጠረጠራችሁ ገመታችሁ أن تدخلوا الجنة ጀነት ልትገቡ አለ፣ ጀነት ልትገቡ አሰባችሁ። ولما يعلم الله الذين جاهدوا منكم ويعلم الصابرين ከእናንተ መካከል እነዛ ሙጃሂዶች ታጋዮች እውነተኞች እና እነዛ ويعلم الصابرين እነዛ ሶብረኞች ትዕግስተኞች ይፋ ሳያደርግ ፈተና ሳያመጣ ሳይፈትናችሁ ሳትፈተኑ ወይ በእናንተ ላይ ወይ በሆነ ነገር ላይ ሙሲባ መጥቶባችሁ ሳትፈተኑ እውነት ሙጃሂድ ነህ አይደለህም፣ እውነት አስመሳይ ነህ አይደለህም፣ እውነት በምትለው ነገር ላይ በምታውቀው ነገር ላይ ትጸናለህ አትጸናም? እውነት ሶብር አለ የለህም? ምክንያቱም ሶብር ሲባል ሲቀራ ሲነገር እንደ ቀላል ይመስላል። ነገር ግን ዋናው ነገር ያንን ሙሲባ በላ ደርሶብህ እውነት ትሶብራለህ ወይስ አትሶብርም? በአላህ ቀደር የአላህ ውሳኔ ወደህ ትቀበላለህ ወይስ አትቀበልም የሚለውን ነገር ሳይለይ እንደው ዝም ብላችሁ ስላመናችሁ ወይም ደግሞ ሁሌ ደስታ ሁሌ ደግሞ ሀዘን ሳይነካችሁ ምንም ማለት ነው ልብ የሚያደማ ነገር ልባችሁ የሚያቆስል ነገር ከባድ ነገር ሳይገጥማችሁ እንደው ዝም ብላችሁ ጀነት ልትገቡ ይሄን አሰባችሁ? ይሄ استفهام إنكاري ይባላል። أي لا تظنوا ማለት ነው። ይሄንን አትጠርጥሩ፣ ይሄንን አታስቡ። ፈተና ይመጣል። እንኳን እኛ ደካሞች እንኳን እኛ ያኔ ደዒፎች እንቅርና እነዛ ውድ ሰሓቦች وزلزلوا حتى يقول الرسول والذين آمنوا معه متى نصر الله የአላህ እርዳታ መቼ ነው ብለው አላህን ስብሓነሁ ወተዓላ እስኪጣሩ ድረስ አላህ ከባድ የሆነ ፊትና መጣባቸው። ስለዚህ ይሄ ዱንያ ላይ ይሄ የማይቀር ነገር ነው፣ የማይቀር ነገር ነው። ሁላችንም እዚህ ቦታ ላይ ቆም ብለን ራሳችን ውስጣችን ልንፈትሽ ይገባል፣ ልንፈትሽ ይገባል። ምናልባት የሆኑ ሰዎች ጋር እገሌ አባቱ ሞተ፣ እገሌ እናቱ ሞተች፣ እገሌ ወንድሙ ሞተ፣ እገሌ እህቱ ሞተች፣ ከዚያም በኋላ እንዲህ ሲባል ለምን ሶብር አያደርግም፣ ለምን አይረጋጋም ልንል እንችላለን፣ ቀለል አድርገን ማለት ነው። ግን ትልቁ ነገር መቼ ነው? የኛ አባት ሲሞት፣ የኛ እናት ስትሞት፣ ወይም ደግሞ የኛ ቅርብ ዘመድ ሲሞት፣ ወይም ደግሞ በእኛ ዘመድ ሙሲባ ሲደርስ፣ ወይም ደግሞ በእኛ ቅርብ በምንለው በምንወደው ሰው ላይ የሆነ መከራ ሲመጣ የዚያን ቀን ነው ያንተ ሶብር የሚለካው። እውነት ሶብር የሚባለው ነገር ገባህ፣ ትጸናለህ አትጸናም፣ የዚህ ቀን ነው የሚፈተሸው እንጂ በአማን ቀንማ ሁሉም አማን ነው፣ ሁሉም ሙእሚን ነው። ፈተና ሳይመጣ በራሃ ጭንቅ በሌለ ጊዜ ሁሉም አስመሳይ ነው። ያኔ ሁሉም ሳይሆን ያኔ የሚያስመስል ብዙ አለ። ወይም ደግሞ ማስመሰል እንኳን ባይሆን ሰዎች ሶብር ምንነት ላይገባቸው ይችላል። ግን እንደዚህ ነገራቶች ልክ በአሁን ሰዓት ላይ እንዳለንበት አይነት ጉዳይ ሲያጋጥመን፣ ነገራቶች ሲጣበቡብን፣ ግራ ሲገባን በዚህ ሰዓት ላይ ወደ አላህ መመለስና ሶብር ማድረግን አላህ Subhanahu Wa Ta'ala በዚህ ላይ ነው እኛን ማለት ነው የሚፈትነን፣ በዚህ ላይ ነው አላህ Subhanahu Wa Ta'ala የሚሞክረን ማለት ነው። ወደ ርዕሳችን እንመለስ። እንግዲህ አላህ መልእክተኛ በምን አይነት መልኩ ነበረ? እንግዲህ በዚህ ላይ እንዳየነው በተለያዩ ዘመቻዎች ሐታ በዱንያ ጉዳይ በሌሎችም ነገራቶች ላይ ነብዩ አለይሂ ሰላቱ ወሰላም ብዙ የሆኑ ሙሲባዎች ደርሶባቸዋል። ብዙ ከባባድ የሆኑ ነገራቶች አስተናግደዋል። ከነዚህ መካከል አብደላህ ቢን መስዑድ ረዲየላሁ ዐንሁ እንዳስተላለፈው ምን አለ? በይነማ ረሱሉላህ ሰለላሁ ዐለይሂ ወሰለም ቃኢሙን ዩሰሊ ዐንደ አልካዕባ፣ መልእክተኛ ዐለይሂ ሰላቱ ወሰላም ካዕባ ላይ እየሰገዱ በነበረበት ሁኔታ ሰዓት ላይ በዛ ሰዓት ላይ መልእክተኛ ዐለይሂ ሰላቱ ወደ ካዕባ ሄደው እየሰገዱ ነበር እና በዛ ሰዓት ላይ ወጀምዑ ቁረይሽን ፊ መጃሊሲህም የተወሰኑ ቁረይሾች እነዛ ኩፋሮች፣ ከሃዲዎች፣ ሙሽሪኮች በጎን በኩል ቁጭ ብለው ነበር። መልእክተኛው ካዕባው ጋር መጥተው እየሰገዱ ነው። ከዚያም በኋላ ኢዝ ቃለ ቃኢሉ ሚንሁም ከነዚህ መካከል አንደኛው እንዲህ አለ፣ ወይም ደግሞ እርስ በራሳቸው እንዲህ ተባባሉ፣ አላ ተንዙሩነ ኢላ ሃዛ አልሙራኢ አትመለከቱም እንዴ ይሄ ሙሐመድ እንደው ዒባዳው ሰው ሊያይለት መጥቶ ካዕባ ላይ ይኸው ይሰግዳል፣ እኛ እንድናይለት ነው ሰዎች እንዲያዩለት ለማስመሰል መጥቶ እዚህ ካዕባ ላይ ይሰግዳል፣ አያችሁት ተባባሉ። ከዚያም በኋላ ምን አለ? ማን ነው ከናንተ ውስጥ የቁሙ ኢላ ጀዙሪ አሊ ፉላን እገሌ ወደ ተባለው ሰውዬ ዘንድ ሄዶ ከግመል ይዞ የሚመጣ ፈያዕምዱ ኢላ ፈርሲሃ ወደሚሃ ወሰላሃ ከናንተ መካከል ማን ነው ሄዶ ከግመል ላይ ምን የሚያመጣ ፈርሲሃ ያኔ ሽንቷ ማለት ነው፣ ወከዛሊከ ወደሚሃ ደሟን ከግመል ማለት ነው። እንግዲህ ተመልከቱ፣ ወሰላሃ እንዲሁም ደግሞ የእንግዴ ልጅ ማለት ነው፣ ወይም ደግሞ አንጀቷ ማለት ነው፣ ጨጓራዋን እንዳለ እንግዲህ እነዚህ ተመልከቱ፣ የቆሻሻ ጥርቅም ማለት ነው። እነዚህ ነገራቶች ሰብስቦ የሚያመጣ ማን ነው ተባባሉ። ثم يهمل حتى إذا سجد وضعه بين كتفيه ከዚያም በኋላ ይህንን ይዞ መልእክተኛ ዓለይሂ ሰላቱ ወሰላም ጎንበስ ብለው ካዕባ ላይ ሊሰግዱ ሲሉ ትከሻቸው ላይ ጭንቅላታቸው ላይ ይህንን የቆሻሻ ጥርቅም የሚደፋ ማን ነው ተባባሉ እርስ በራሳቸው። ፈንበዓተ አሽቃሁም ከነሱ መካከል እድለቢሱ እኔ አደርገዋለሁ አለ። ይህም ዑቅባ ቢን አቢ ሙዓይጥ እንደሚባል ተወርቷል።
እና እሱ ምን አለ? እኔ ፈጽመዋለሁ፣ ይሄ አታስቡ፣ ችግር የለውም አላቸው። ፈለማ ሰጀደ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ስጁድ ባደረጉበት ሰዓት ላይ ወضعه በይነ ከቲፈይሂ ይህንን የቆሻሻ ጥርቅም ሽንቱም ደሙ እንዲሁም ደግሞ ይህ ጨጓራው ይሄ የእንግዴ ልጅ የተባለው ማለት ነው፣ ያንን ነገር አምጥቶ በመልእክተኛው ዐለይሂ ሰላቱ ወሰላም ጭንቅላት ላይ ጣለባቸው። ወሰበተ ነብዩ ሰለላሁ ዐለይሂ ወሰለም ሳጅደን፣ ነገር ግን የአላህ መልእክተኛ እነሱ እንደሚሉት ለማስመሰል አልነበረም። እውነት ከጌታቸው ጋር ከአላህ Subhanahu Wa Ta'ala ጋር ሙናጃ የሚያደርጉ ነበሩ። መልእክተኛው ያ ነገር ስለተጣለባቸው ሰላታቸው አላቋረጡም። እዛው ላይ ስጁድ ላይ ሆነው ጸኑ መልእክተኛው ዐለይሂ ሰላቱ ወሰላም። ፈضحكوا حتى مال بعضهم الى بعض من الضحك፣ በጣም ከመሳቃቸው የተነሳ ተመልከቱ፣ በአላህ መልእክተኛ ስቃይ ይህንን በማድረጋቸው ተደሰቱ። ከዚያም በጣም ከመሳቃቸው በጣም ያኔ ከማስካካታቸው የተነሳ ከፊሉ ወደ ከፊሉ እስኪዘነበል ድረስ፣ ቢማዕና አንድ ሰው በጣም ሲስቅ ማለት ነው፣ በጣም ክት ብሎ ሲስቅ ምን ይሆናል? ይወዛወዛል፣ ወደ ግራ ወደ ቀኝ ይሄዳል አይደል? ልክ እንደዛ እስኪሆኑ ድረስ ይሄን ነገር ስለተደረገ ተደሰቱ፣ ሳቁ። فانطلق منطلق الى فاطمة عليها السلام وهي جويرية። በዚያ ሰዓት ላይ አንዱ አይ አብዱላህ ኢብኑ መስዑድ እንደሆነም ይነገራል። አንዱ ሄደና ለፋጢማ ሄዶ ነገራት ይሄን ነገር ማለት ነው። ፋጢማ وهي جويرية أي صغيرة السن፣ በዚያ ሰዓት ላይ በጣም ገና ልጅ ናት። ፋጢማ ልጃቸው በዚያ ሰዓት ላይ በጣም ልጅ ናት። ከዚያም በኋላ ይህን ነገር ተነገራት። አባትሽ እዛ ቦታ ላይ እንዲህ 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 ቆሻሻ ጥርቅም ጥለውበታል፣ እንዲህ ነገር አድርሰውበታል ተባለች። فأقبلت تسعى፣ ከዚያም በኋላ እየገሰገሰች እየፈጠነች ወደ መልእክተኛ عليه الصلاة والسلام ወዳሉበት መጣች። وثبت النبي صلى الله عليه وسلم ساجدا፣ መልእክተኛው ግን እዛው ቦታ ላይ አልተነቃነቁም። حتى ألقته عنه፣ ከዚያም በኋላ ፋጢማ ይህንን የቆሻሻ ጥርቅም ከላያቸው ላይ እየጠረገች አነሳች። وأقبلت عليهم تسبهم፣ ፋጢማ ተናደደች። በውድ አባቷ ነው ይሄ የተሰራው ይሄ የተደረገው፣ እነሱን መስደብ ጀመረች። فلما قضى رسول الله صلى الله عليه وسلم የአላህ መልእክተኛ ከጨረሱ በኋላ قال اللهم عليك بقريش اللهم عليك بقريش اللهم عليك بقريش أي الكفار منهم ማለት ነው። እነዚህ ኩፋር ቁረይሾች እነዚህ ከሃዲዎች ማለት ነው። ይህንን ተግባር የሚያደርጉት ይህንን አዛ የሚያደርጉኝ እነዚህ ላይ አላህ ያደራህ ብለው ዱዓ አደረጉባቸው ማለት ነው። ሱብሃንአላህ። ከዚያም በኋላ ስማቸው ጠሩ። ነቢዩ عليه الصلاة اللهم عليك بعمرو بن هشام وعتبة بن ربيعة وشهيب بن ربيعة እያሉ ስማቸው እየጠሩ ዱዓ አደረጉባቸው። መጨረሻ ላይ ምንድን የሆኑት እነዚህ ሰዎች? አላህ Subhanahu Wa Ta'ala የእጃቸው ሰጣቸው። የዛኔ ማለት ነው በበድር ዘመቻ ጊዜ እንዳለ ተገደሉ ማለት ነው። እንዳለ ተገደሉ። በል ነቢዩ عليه الصلاة والسلام እዛ ላይ የበድር ዘመቻ ጊዜ በተቆፈረው ጉድጓድ ላይ ማለት ነው እንዳለ ተሰብስበው ተቀበሩ። ከዚያ ምን አሉ? ወኡትቢዐ አስሐቡል ቀሊቢ ላዕና። እነዚህ አስሐቡል ቀሊብ አይ እነዛ የተገደሉ፣ ቀሊብ ብሎ ማለት حفرة ማለት ነው፣ ጉድጓድ ማለት ነው። ጉድጓድ ተቆፍሮ አንድ ላይ ተጠራቅመው የተከተቱት እና እነዚህ ላይ አላህ Subhanahu Wa Ta'ala እርግማን አላህ አስከተለ አወረዳሉ። ዱንያ ላይ ልክ እንደዚሁ እንደተገደሉት እንደዚህ ከባድ ቅጣት እንደደረሰባቸው አኼራም ላይ አላህ Subhanahu Wa Ta'ala ከራህመቱ ያባራቸዋል አሉ፣ አባረራቸዋል መልእክተኛው عليه الصلاة والسلام። ይህንን ሶብር አድርገዋል መልእክተኛው عليه الصلاة والسلام። ይህንን ተቋቁመው አልፈዋል መልእክተኛው عليه الصلاة والسلام። ይሄም በሳቸው ላይ ተደርገዋል። ይህም ብቻ አይደለም፣ ይህም ብቻ አይደለም። እናታችን አይሻ ኡሙል ሙእሚኒን ረዲየላሁ ዐንሃ ወአርዳሃ ምን ትላለች? أنها قالت للنبي صلى الله عليه وسلم هل أتى عليك يوم كان أشد من يوم أحد አለቻቸው። የአላህ መልእክተኛን ጠይቀቻቸው፣ እንደው ከኡሁድ ዘመቻ የበለጠ ባንተ ላይ ከባድ አስጨናቂ ጊዜ መጥቶብህ ያውቃል? ከኡሁድ ዘመቻ በላይ የሚከብድ ነገር ደርሶብህ ያውቃል? ብላ መልእክተኛው عليه الصلاة والسلام ጠየቀቻቸው። እሁድ ዘመቻ ቅድም እንደነገርኳችሁ ብዙ ሙሲባ ደርሷል። መልእክተኛው ሁላ ተጎድተዋል፣ በዛ ላይ ተፈንክተዋል፣ ብዙ ነገር ተደርገዋል። ብዙ ሰሃቦቻቸው አጥተዋል መልእክተኛው عليه الصلاة والسلام። ስለዚህ የኡሁድ ዘመቻ ከባድ ቀን ነበረ። ከዚያ በላይ ከባድ ነገር ደርሶብህ ያውቃል ወይ ብላ አይሻ ለመልእክተኛው عليه الصلاة والسلام ጠየቀቻቸው። ምን አሉ? قال لقد لقيت من قومك ما لقيت وكان أشد ما لقيت منه يوم العقبة። አዎ የኡሁድ ዘመቻ ጊዜ ከባድ ነገር እንደደረሰባቸው አመኑ። ከባድ ሙሲባ ነበር፣ ከባድ በላ ነበር፣ ከባድ ፈተና ነበር። ነገር ግን ከዛ የባሰ ነገር ደግሞ የውሙል ዐቀባ የዛኔ ማለት ነው ጣኢፍ የሄዱበት ጊዜ የውሙል ዐቀባ ይህንን በብዙ ተፈስሯል። أي مكان مخصوص في الطائف፣ ጣኢፍ ላይ ያለ የሆነ ቦታ ነው። እዛ ቦታ ላይ መልእክተኛው ብዙ ተሰቃይተዋል። ወደ ጣኢፍ ሄደዋል። መልእክተኛው عليه الصلاة والسلام መካ ላይ ዳዕዋ እያደረጉ ነበር። አቡ ጣሊብ ትልቅ መከታ ሆኖ ነበር። ኸዲጃም በዚህ ላይ ትልቅ አስተዋጽኦ ተወጥታ ነበር። ከዚያም በኋላ ማለት ነው ሁለቱም ሞቱ። በተመሳሳይ ዓሙል ሑዝን የተባለ ዓመት ላይ ሞቱ።
ነቢ ዓለይሂ ሰላቱ ወሰላም አቡ ጣሊብና ኸዲጃ ከሞቱ በኋላ እነዛ የመካ ቁረይሾች እነዛ ሙሽሪኮች ሁሉም በመልእክተኛው ላይ ተነሱ፣ አበሩ። ለምን? አቡ ጣሊብ የለም አሁን፣ ስለዚህ በግልጽ ይህን ሰው አገኘነው አሁን ነው የምናጠፋበት ጊዜ ብለው ሁላቸውም ተባበሩ። በመልእክተኛው ላይ ብዙ አዛ አደረሱ፣ ብዙ ሙሲባ አደረሱ። ከዚያ መልእክተኛ ዓለይሂ ሰላቱ ወሰላም ወደ ጣኢፍ ሄዱ። إذ عرضت نفسي على ابن عبد ያሊል ቢን አብድል ኩላል የሚባል ይህንን ሰውዬ ዘንድ ሄጄ ምን አደረግኩኝ? አቀረብኩለት፣ ዳዋ አደረግኩለት አሉ። ጣኢፍ ለዳዋ ሄዱ። እንግዲህ የሚያደርጉ ሲያጡ ማለት ነው። ከዛ በኋላ ለዚህ ሰው እስልምናን ተቀበል ዳዋ አደረጉለት መልእክተኛ ዓለይሂ ሰላቱ ወሰላም። ከዚያም ደግሞ እኔን አስጠጋኝ፣ ምክንያቱም ብዙ ሙሲባ እንዳይደርስባቸው እንዳይተናኮሏቸው፣ እንዲሁም ከአላህ ዘንድ ይዘውት የመጡትን ይሄንን ሪሳላ ለጣኢፍና ለሰቂፍ ህዝቦች እንዲያዳርሱ መልእክተኛው ዓለይሂ ሰላቱ ወሰላም አስጠጋኝ ብለው ጠየቁት። እምቢ አለ። ገና ወደ ሌሎችም ሄዱ። የጣኢፍ ሹማምንት ናቸው መሪ ናቸው ወደ ተባሉት ወደ 3 4 ወደሚሆኑት ሄዱ መልእክተኛው ዓለይሂ ሰላቱ ወሰላም። ሁሉም ግን ዳዋውም አንቀበልም አሉ፣ አንተንም አናስጠጋህም ብለው አሏቸው መልእክተኛው ዓለይሂ ሰላቱ ወሰላም። ከዛ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? ፈንጠለቅቱ ወአና መህሙሙን ዐላ ወጅሂ። ከዚያም በኋላ መልእክተኛው ከጣኢፍ ወጡ፣ በጣም አዝነው፣ በጣም ተጨንቀው፣ በጣም ማለት ራሳቸው እስኪስቱ ድረስ ሆኑ። ለምን? እነዚህ የጣኢፍ ሰዎች እንኳን እስልምና ሊቀበሉ ይቅርና፣ እንኳን መልእክተኛ ዓለይሂ ሰላቱ ወሰላም ሊያስጠጉ ይቅርና፣ እንኳን ከክፋት ሊጠብቋቸው ይቅርና ከባድ የሆነ አይተውት የማያውቁት ሙሲባ ደረሱባቸው። ምክንያቱም ወሰለጡ ዐለይሂ ሲጋረሁም ወሱፈሃአሁም፣ የጣኢፍ ሰዎች ምን አደረጉ? ትናንሽ የሆኑ ህፃናቶች ወከዛሊከ ሴቶች፣ እብዶች እንዳለ በመልእክተኛው ላይ ለቀቁ። መልእክተኛው ዓለይሂ ሰላም እንዲጎዱ ማለት ነው። መልእክተኛው በጣም ተደበደቡ፣ ደሙ በጣም ማለት ነው፣ እግራቸው በጣም ተመቱ፣ ብዙ ደም እስኪፈሳቸው ድረስ እራሳቸው እስኪስቱ ድረስ። ይሄንን ሁኔታ ነው መልእክተኛው ከባድ ከኡሁዱ በላይ ያደረጉት ማለት ነው። ይሄንን ነገር ደረሰብኝ አሉ። በዚህ ሁኔታ መልእክተኛው ዓለይሂ ሰላቱ ወሰላም ጣኢፍ ላይ በጣም አዛ ሆኑ፣ በጣም ተሰቃዩ። ያላዩት የሆነ ከባድ ስቃይ አዩ። ከዚያም በኋላ ሄድኩኝ በጣም ተከፍቼ፣ በጣም አዝነው፣ በጣም ተበሳጭተው፣ በጣም ማለት ነው አዛ ደርሶባቸው መልእክተኛው ዓለይሂ ሰላቱ ወሰላም ሄዱ። ፈለም አስተፊቅ ኢላ ወአነ ቢቀርን አሰዓሊብ፣ ቀርን ሰዓሊብ የሚባለው ቦታ ነው፣ ተራራ ነው እና አነስ ያለ ተራራ ነው። የት እንደሚገኝ እዛ ቦታ ነው፣ እዚህ ቦታ ነው፣ ዑለሞች ብዙ ቦታ ላይ ብለውታል። እዛ ቦታ ላይ እስክደርስ ድረስ ምንም መልእክተኛው ዓለይሂ ሰላቱ ወሰላም በጣም ከባድ የሆነ ስቃይ ላይ ነበሩ። በጣም ራሳቸው ስተዋል ሐታ ማለት ነው። ፈረፈዐቱ ራእሲ፣ እዛ ቦታ ላይ ስደርስ ምን አሉ? ቢቀርን ሰዓሊብ የተባለ ቦታ ላይ ስደርስ ጭንቅላቴን የዚህን ጊዜ ቀና ብዬ ወደ ላይ አየሁኝ አሉ። ከዚያም በኋላ ፈኢዛ አነ ቢሰሓበቲን ቀድ አዘለትኒ፣ ከዚያም በኋላ የሆነች ዳመና መታ አጠለለችኝ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ፈነዘርቱ ፈኢዛ ፊሃ ጅብሪሉን፣ ከዚያም ቀና ብዬ ስመለከተው እዛ ዳመና ላይ ጅብሪል አለ አሉ። ፈናዳኒ ጅብሪል ጠራኝ፣ ፈቃለ ኢነላህ ቀድ ሰሚዐ ቀውለ ቀውሚከ ወማ ረዱ ዐለይከ፣ አላህ ለህዝቦች ያደረከው ጥሪ ያቀረብከላቸውን ነገር ሰምተዋል፣ አላህ አውቀዋል። ወማ ረዱ ዐለይክ፣ እንዲሁም ማለት ነው ላንተ የሰጡህ ምላሽ ያደረሱብህን አዛን ደግሞ አላህ ተመልክተዋል፣ ያውቃል ሁሉ ነገር። ስለዚህ ወቀድ በዐሰ ኢለይከ መለከል ጅባል ሊተአሙረሁ ቢማ ሽእተ ፊህም። ስለዚህ አላህ Subhanahu Wa Ta'ala የተራራ መላኢካ ልኮልሃል። ጅብሪል ነው ለመልእክተኛው የሚላቸው፣ የተራራ መላኢካ ልኮልሃል፣ አንተ የፈለከው ነገር እዘዘው፣ አላህ Subhanahu Wa Ta'ala ስልጣን ሰጥቶታልና ይኸው የተራራው መላኢካ እዚህ ጋር አለልህ ብሎ ጅብሪል ለመልእክተኛው ዓለይሂ ሰላቱ ወሰላም ይነግራቸዋል። ከዚያም በኋላ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? ፈናዳኒ መለኩል ጅባል ፈሰለመ ዐለይ፣ የተራራ መላኢካ በተራራ የተወከለው፣ ምክንያቱም ጅብሪል ሙወከሉን ቢልወህይ በወህይ የተወከለ ነው። የተራራ ይህንን መላኢካ ጠራኝ አሉ። ከዚያም ሰላምታ ቀረበልኝ አሉ። ثم قال እንዲህ አለኝ፣ ያ ሙሐመድ፣ አንተ ሙሐመድ ሆይ፣ فقال ذلك فيما شئت፣ ልክ ጉዳዩ ጅብሪል እንደነገረህ ነው፣ ጅብሪል እንዳለህ ነው፣ የፈለከው እዘዝ። إن شئت أن أطبق عليهم الأخشبين፣ ከሻህ ደግሞ ፍላጎቱ ከሆነ እነዚህ በጣኢፍ መካከል ያሉት በዛም በዚህ ያሉትን ሁለት ተራራዎች አጋጭቼ ሰብስቤ እንዳለ ላጠፋልህ አላህ ፈቅዶልኛል፣ ፍቃድ ሰጥቶኛል። ስለዚህ አንተ ብቻ እዘዝ አላቸው ለመልእክተኛ ዓለይሂ ሰላቱ ወሰላም። ግን መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? እኔን ስለጎዱኝ ሶብር አላጡም፣ በል ታገሱ፣ በል ከዚያም አለፉ፣ ላ አይሆንም አሉ፣ አይጠፉብኝም አሉ። فقال النبي صلى الله عليه وسلم بل أرجو أن يخرج الله من أصلابهم من يعبد الله وحده لا يشرك به شيئا። አይ እነሱ አይጠፉም፣ አይጥፉብኝ አሉ።
እኔን አዛ ስላደረጉ እነሱ ጭንቃቸው አይደለም፣ በነፍሳቸው ላይ የሚደርሱ አይደለም። ምንም ቢደርስ መልእክተኛው ይሶብራሉ፣ ምንም ቢደርስ ይታገሳሉ። ቁስሉም ህመሙም ስቃዩም ችለውታል። ምን አሉ? ላ እንዳይጠፉ። ምክንያቱም ከነሱ ጀርባ እነሱ ቢጠሙም ይሄን አዛ ቢያደርሱብኝም ከነሱ ጀርባ አላህን በብቸኝነት የሚያመልክ በአላህ ላይ የማያጋራ ትውልድ አላህ ያወጣል። እሶብራለሁ፣ ችግር የለውም እንዳይጠፉ አሉ። እንዳሉትም ከዚያም በኋላ ብዙ አላህን የሚያመልኩ ሰሓቦችን አላህ Subhanahu Wa Ta'ala ሰጥቷቸዋል ማለት ነው። ተመልከቱ የመልእክተኛው ጽናት፣ የመልእክተኛው ሶብር አልፎ ማለት ነው። ይሄን ሁሉ ስቃይ ያደረሱባቸው ከጽናት ከመሶበር አልፎም እዝነት አይጠፉብኝም እስከ ማለት እዚህ ቦታ ላይ ደረሱ ማለት ነው መልእክተኛ አለይሂ ሰላቱ ወሰላም። ይህም ብቻ አይደለም፣ በዱንያውም ጉዳይ ራሱ በዱንያዊ ጉዳይ መልእክተኛው ብዙ ተሰቃይተዋል። ብዙ ነገር አይተዋል። እርቧቸዋል፣ ጠምቷቸዋል፣ ድንጋይ ሆዳቸው ላይ አስረዋል፣ ደክሟቸዋል፣ ብዙ ታመዋል፣ ተሰቃይተዋል። ይህንንም ደግሞ እናታችን አይሻ ረዲየላሁ ዐንሃ ምን አለች? ኢብኑ ኡኽቲ አለችው ለዑርዋ ማለት ነው። ዑርዋ ብሎ ማለት ቢን ዙበይር ማለት ነው። ዑርዋ ቢን ዙበይር የእህቷ ልጅ ነው። የአይሻ የእህቷ ልጅ ነው ዑርዋ ማለት ነው። ምክንያቱም የዑርዋ እናት አስማ ቢንት አቢ በክር ማለት ነው። አስማ የአቡበክር ልጅ እና አይሻ የአቡበክር ልጆች ናቸው። ስለዚህ የአስማ ልጅ ማን ነው? ዑርዋ ነው። ስለዚህ ለዑርዋ አይሻ ማለት ነው እንዲህ የነገረችው ነው ለእህቷ ልጅ ማለት ነው። ابن أختي የእህቴ ልጅ ሆይ አለችው ለዑርዋ ማለት አይሻ إن كنا لننظر إلى الهلال ثم الهلال ثلاثة أهلة بين شهرين وما أوقدت في بيتنا في أبيات رسول الله صلى الله عليه وسلم نار። ጨረቃ እናያለን አለች። አዲስ ጨረቃ ይገባል፣ ከዚያ ያልቃል። ሁለተኛው ጨረቃ ይገባል፣ ሁለተኛው ወር ይገባል፣ ያልቃል። ሶስተኛው ጨረቃ ሶስተኛው ወር ይገባል አለቻቸው። ሶስት ጨረቃ በሁለት ወር ማለት ነው። ሶስተኛው ይገባል ምን ሳይሆን በነቢ አለይሂ ሰላቱ ወሰላም ሚስት ባለቤቶች ዘንድ ወይም ደግሞ በመልእክተኛው አለይሂ ሰላም ቤቶች ውስጥ እሳት ሳይቀጣጠል። ምን ማለት እሳት ሳይቀጣጠል ብሎ ማለት ሳይጋገር ወጥ ሳይሰራ ሳይቀቀል ማለት ነው። የለማ እሳት ሳይቀጣጠል ያም ነገር ሳይሰራ ምንም ነገር ማለት ነው። ከዚያ በኋላ ዑርዋ ፈቁልቱ ያ ኻላ አክስቴ ሆይ አላት ዑርዋ ማ ካነ يعيشكم ታዲያ እንዲህ ከሆነ የሁሉ እሳት ቤት የማይቀጣጠል ከሆነ ምንም የማይሰራ ከሆነ ታዲያ እንዴት ነበረ የምትኖሩት? ምንድን ነበረ የምትበሉት? قالت አይሻ ምን አለችው? አልአስወዳኒ ሁለት ጠቋቁሮች፣ التمر والماء ተምርና ውሃ። ሁለት ጠቋቁር የተባሉት አለ ተግሊብ ነው ይላሉ እንጂ እንደሚታወቀው ውሃም ተምርም ጥቁር አይደሉም፣ ግን ጋሊበን ወደዛ በማስጠጋት ማለት ነው። እና ሁለት ጠቋቁሮች ተምርና ውሃ እየበላን ነበረ ያንን ሁሉ ጊዜ ያሳለፍ ነው። ተመልከቱ፣ የአላህ መልእክተኛ ሳይጠግቡ ነው ደህና ዳቦ ሳይበሉ በዚህ ሁኔታ ላይ ዱንያን ለቀውታል። ተመልከቱ፣ በዱንያው ላይ ራሱ የደረሰው ነገር ማለት ነው። ኢላ አለች ሲቀር أنه قد كان لرسول الله صلى الله عليه وسلم جيران من الأنصار ለመልእክተኛው ከአንሳሮች ጎረቤቶች ነበሯቸው። كانت لهم منائح ለነዚህ አንሳሮች መናኢህ ነበራቸው። وكانوا يمنحون رسول الله صلى الله عليه وسلم من ألبانهم فيسقينا ማለት መናኢህ ብሎ ማለት የሆነ የሚታለብ እንስሳ ይኖራል። ያ እንስሳ ወይ ጎረቤትህ ምን ያደርጋል? ወይ ወተቱ አልቦ ይሰጣል፣ ወይም ደግሞ እንስሳው ማለት ነው ላንተ ያውሳል። ምን ያደርጋል? ጎረቤትህ ማለት ነው እንካ ውሰደው ይሄን ከብት ወይም ደግሞ ይሄን ፍየል ውሰድ፣ ወተቱን አልበህ ለወር ለሁለት ወር ተጠቀም፣ ከዛ ትመልስልኛለህ ይልሃል። ወይም ደግሞ ማለት ነው ሙሉ በሙሉ ስጦታም ሊሰጥህ ይችላል፣ እንካ ይልሃል። እንደዛ ነገር ነበረ። ስለዚህ ከመልእክተኛው ከአንሳሮች ጎረቤቶች ልክ እንደዚህ ወተት ይመጣ ነበረ። ከዚያ በዛን ነገር እንጠጣ ነበረ። ከዛ ውጪ ግን ይሄንን ሁሉ ጨረቃ እስኪመጣ ቤታችን ውስጥ እሳት አይቀጣጠልም ነበር አለች። ተመልከቱ፣ በዱንያው ጉዳይ ራሱ ምን ያክል መልእክተኛው ሶብር ሲያደርጉ እንደነበረ፣ ምን ያክል ሲደርስባቸው እንደነበረ። ይህም ብቻ አይደለም፣ መልእክተኛው አለይሂ ሰላቱ ወሰላም ሶብር ብዙ ቦታ ላይ ብዙ ሙሲባ ህይወት በማጣትም የሚወዷቸው የሚፈልጓቸው ሰዎች በመሞትም መልእክተኛው አለይሂ ሰላቱ ወሰላም ብዙ ሶብር አድርገዋል። አባታቸው እንደሚታወቀው ገና እናታቸው ሆድ እያሉ ነው የሞቱት። የመልእክተኛው አለይሂ ሰላቱ ወሰላም አባት ገና መልእክተኛው ሳይወለዱ ሞቱ አባታቸው። ከዚያ መልእክተኛው አለይሂ ሰላቱ ወሰላም ያለ አባት ተወለዱ። መልእክተኛው አለይሂ ሰላቱ ወሰላም 6 ዓመት ሲሞላቸው እናታቸው አሚናን አጡ። ገና ለጋ እድሜ እያሉ በ6 ዓመት አባት የለ እናት የለ። ከዚያም በኋላ አጎታቸው አብዱል ሙጠሊብ ወሰዳቸው። እሱ ማለት ነው ነቢ ዓለይሂ ሰላቱ ወሰላም እድሜያቸው 8 ዓመት ሲሞላ አያታቸው ማለት ነው አብዱል ሙጠሊብ አያታቸውን አጡ። ተመልከቱ፣ በ6 ዓመት እናት ሳይወለዱ አባት የላቸውም። አባታቸው ሳይወለዱ ሞቷል። በ6 ዓመት አባታቸው አጥተዋል። በ8 ዓመት ደግሞ ማን አጡ? አሳዳጊያቸው አያታቸው አብዱል ሙጠሊብን አጡ። ከዚያም በኋላ አቡ ጣሊብ ወሰዳቸው። አቡ ጣሊብ አሳደጋቸው። ከዚያም በኋላ በሱ ስር እያሉ ከዚያም እያሉ ነብዩ ዓለይሂ ሰላም ነብይ ተደረጉ፣ ረሱል ተደረጉ፣ አደጉ፣ ትልቅ ሆኑ፣ አገቡ፣ ወለዱ፣ ዳዕዋ ማድረግ ጀመሩ። ዳዕዋ ሲያደርጉም ቅድም እንዳልነው የመካ ሙሽሪኮች እንዲሁም ደግሞ እነዛ ቁረይሾች መልእክተኛውን ሲያስቸግሯቸው ነበር። ግን አቡ ጣሊብ እስልምና ካለመቀበሉም ባይቀበልም እንኳ ለመልእክተኛው መከታ ነበር። አንድ ሰው ይንካቸው ይል ነበር። ተውት። ምክንያቱም አቡ ጣሊብ ትልቅ ቦታ አለው፣ ቁረይሾች ዘንድ ትልቅ ቦታ አለው። እሱ አይሆንም ካለ ማንም አይደፍራቸውም። ስንቴ መልእክተኛው ሊገሉ፣ ስንቴ በመልእክተኛው ላይ መጥፎ ነገር ሊያደርሱ ያስቡና አቡ ጣሊብን ፈርተው የሚተውበት ጊዜ ነበር። አቡ ጣሊብ ይሄ የወንድምህ ልጅ ምከርልን፣ አስቆምልን እያሉ መልእክተኛው መናገር ሲያቅታቸው ወደሱ ይመጡ ነበር። እሳቸውም ተውት ይሏቸው ነበር። ብዙ መከታ ሆነዋል። እስልምና በሳቸው ማለት ነው ባይሰልሙም እንኳን ለመልእክተኛው ከለላ እየሰጡ እስልምና በጣም እንዲስፋፋ ረድተዋል። ከትንሽ ጊዜ በኋላ እሳቸው ሞቱ አቡ ጣሊብ። ከተወሰነ ጊዜ በኋላ ይህም ብቻ አይደለም፣ አቡ ጣሊብ እንደሞተ ከትንሽ ጊዜ በኋላ ኸዲጃ ቢንት ኹወይሊድ የመጀመሪያ ባለቤታቸው በዳዕዋ ላይ ስታግዛቸው የነበር፣ ሐታ ሞታ ራሱ ማይረሷት የነበር፣ የእሷ ጓደኞች የኸዲጃ ጓደኞች ማለት ነው መልእክተኛው ከሞተች በኋላ ማለት ነው ኸዲጃን በጣም ከማስታወሳቸው የተነሳ ሐታ አይሻ እስክትቀና ድረስ መልእክተኛው እያረዱ ለኸዲጃ ጓደኞች እያሉ መልእክት ሀዲያ ይሰጡ ነበር። ኸዲጃ አጡ፣ አቡ ጣሊብ አጡ፣ ኸዲጃ አጡ። ተራከመ አልአሕዛን፣ ሐዘን ተደራረበ። መልእክተኛው ላይ ሙሲባ በሙሲባ ሆኖ በል ይሄን አመት ዓሙል ሑዝን ተብሎ ይጠራል፣ የሐዘን አመት። ይህንንም ቻሉት፣ በሶብር አለፉት። አሁንም ኡሁድ ዘመቻ ላይ ሌላኛው አጎታቸው ሐምዛን አጡት። ተመልከቱ፣ አሉኝ የሚሏቸው ማለት ነው። አባት የለ፣ እናት የለ፣ አሳዳቢ ያኔ አያት ሞተ፣ አቡ ጣሊብ ሞተ፣ ኸዲጃ ሞተች። አሁንም ደግሞ ሐምዛ ሞተባቸው። ጸኑ፣ ነቢ ሰለላሁ ዐለይሂ ወሰለም ሶበሩ። በዚህም አላለቀም። ወቱፊ አውላዱሁ ኩሉሁም ፊ ሐያቲሂ ኢላ ፋጢማ። ፋጢማ ስትቀር የመልእክተኛው ዓለይሂ ሰላቱ ወሰላም ልጆች ሁሉ ሞተዋል። በህይወታቸው እያሉ ልጆቻቸውን ሁሉ ቀብረዋል መልእክተኛው ዓለይሂ ሰላቱ ወሰላም ፋጢማ ስትቀር። ፋጢማ መልእክተኛ ከሞቱ በኋላ ነው በቅርብ ጊዜ ርቀት እሷም የሞተችው። ከፋጢማ በስተቀር ሁሉ ልጃቸው ቀብረዋል በህይወት እያሉ። ተመልከቱ ሙሲባ፣ ተመልከቱ ነቢ ዓለይሂ ሰላም ያጧቸውን ሰዎች። ይህ ሁሉ መልእክተኛ በጽናት ነው ያሳለፉት፣ በሶብር በትዕግስት ነው ያሳለፉት፣ ወደ አላህ በመመለስ ነው ያሳለፉት። ሐምዛ ሞተ፣ አቡ ጣሊብ ሞተ፣ ኸዲጃ ሞተች ብለው ዲናቸውን ዳዕዋ ከማድረግ ወደ ኋላ አላሉ። መንገዳቸውም አልከለከላቸውም። ስለዚህ ሙሲባ ከባድ ነው። إن من أعظم المصائب وأعظم الابتلاءات ከበላዎች ሁሉ ከሙሲባዎች ሁሉ ትልቁ፣ እኛ እኮ ትልቅ ሙሲባ ወይ ቤተሰብ የሞተብን ሲሆን ነው፣ ወይ ልጅ ስናጣ ነው፣ ወይ የሆነ ነገር ስናጣ ነው፣ ወይ ዱንያው ነገር ሲጎልብን ነው፣ ወይ ያኔ ንግድ ሲጠፋ ነው። እንደዛ ነገር ይሄ የመጨረሻ ሙሲባ አይደለም። ሙሲባ ነው፣ ይሄ በላ ነው፣ ግን የመጨረሻ ትልቁ ግን አይደለም። ትልቁ አይደለም። ይሄ ከሙሲባዎች ሁሉ ትልቁ ሙሲባ አንድ ሰው በዲኑ ነው፣ በዲኑ ከተፈተነ ነው። የዲን ሙሲባ ሲደርስበት ነው። በዲኑ ሙሲባ ከደረሰበት ነው። ለዛ ነው መልእክተኛ ዓለይሂ ሰላቱ ወሰላም ከዱዓቸው መካከል ምን ይሉ ነበረ? اللهم ولا تجعل مصيبتنا في ديننا፣ አላህ ሆይ ሙሲባችን በላ የሚደርስብን ነገር በዲናችን አታደርግብን ይሉ ነበር። ዱንያዊ ላይ ቀላል፣ ምንም ቀልብ ቢሰበር ይጠገናል። ምንም ብታጣ አላህ Subhanahu Wa Ta'ala ይተካሃል። አንዱ ስታጣ አንዱ በሌላ በኩል ይሰጣሃል። ብትከፋ ትደሰታለህ፣ የሆነ ቀን ብታጣ ታገኛለህ። ብትታመም ጤነኛ ትሆናለህ።
ይሄ ዱንያዊ ነገር ችግር የለውም። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ሙሲባችን በዲናችን ጉዳይ አታደርግብን፣ በዲን አትፈትነን፣ ሽርክ ላይ አትጣለን፣ ቢድዓ ላይ አትጣለን፣ ከዲናችን ያኔ ሹቡሃ ላይ ሸሃዋ ላይ እንድንወድቅ አታድርገን እያሉ መልእክተኛ ዓለይሂ ሰላቱ ወሰላም ሙሲባ በዲናችን አታድርግብን ይሉ ነበር። ለምን? ከሙሲባዎች ሁሉ ከባዱ በዲን ላይ ከተፈተንክ ነው። በዲን ላይ ከመጣብህ ነው ሙሲባው። قال قاضي شريح رحمه الله تعالى ምን ይል ነበር? إني لأصاب بالمصيبة فأحمد الله تعالى عليها أربع مرات። እኔ ሙሲባ ይደርስብኛል አለ። በዛ ሙሲባ ላይ አላህን አራት ጊዜ አመሰግነዋለሁ አለ። አራት ጊዜ። አንደኛ إذا لم تكن أعظم مما هي፣ ከመጣችብኝ ከዚች ሙሲባ የበለጠ አላህ እኮ ሌላ ከባድ ነገር ማምጣት ይችል ነበር። ከዛ የባሰ ከባድ ነገር ስላላደረገብኝ ይሄ ሙሲባ ስለሆነ አላህም ወዶ ፈቅዶ ይሄ ሙሲባ በእኔ ላይ ከደረሰ ከዚህ በላይ ከባድ ነገር ስላልመጣብኝ አላህን አመሰግነዋለሁ። አንድ። وإذا رزقني الله الصبر عليها፣ በዚህች ነገር ላይ እንድሶብር፣ እንድጸና፣ እንድታገስ ስላደረገኝም ወደ አላህ እንድመለስ ስላደረገኝም ሁለተኛ አመሰግነዋለሁ አለ። ሁለት። ሶስተኛ وإذا وفقني للاسترجاع لما أرجوه فيه من الثواب፣ ብዙም እንደ አጅር የምከጅልበትን የሆነን استرجاع አይ ሙሲባ ሲደርስበት አንድ ሰው إنا لله وإنا إليه راجعون ማለቱ ማለት ነው። ይህንን ስለወፈቀኝም አላህ አመሰግነዋለሁ ሶስት ጊዜ። አራተኛ وإذا لم يجعلها في ديني፣ ይህ ሙሲባ አላህ በዲኔ ስላላደረገብኝ ትልቁ ምስጋናም ይህ ነው። አልሐምዱሊላህ በዲኔ ስላላደረገብኝ፣ ዱንያውን የፈተንከኝ የሰጠኸኝን ነው የወሰድክብኝ ሁሉ ያንተ ነው። إنا لله وإنا إليه راجعون። إنا لله እኛ ያንተው ነን፣ እንኳን ሌላው የሰጠህን እኛው ያንተው ነን። وإنا إليه راجعون እኛም ደግሞ ወዳንተው ተመላሽ ነን። ማንም ይቀር የለም። ስለዚህ ይሄ ትርጉሙ ራሱ ለገባው ሰው ብዙ ነገር ያስተነትናል። ሁላችን ደግሞ የአላህ ነን፣ ወደ አላህ ተመላሽ ነን። ዱንያ ላይ ዘላለም ቀሪ የለም። ሁሉ ነገር ይጠፋል፣ ጊዜ ሂደት ቢኖረው እንጂ። ስለዚህ እነዚህ አራት ነገራቶች ላይ ጌታዬን አላህ Subhanahu Wa Ta'ala በአንድ በሚደርስብኝ ሙሲባ በእነዚህ ጊዜ በእነዚህ በአራቱ ሁሉ አመሰግነዋለሁ አለ። ሱብሃንአላህ። ولقد عد صحابة رضوان الله عليهم موت النبي صلى الله عليه وسلم وانقطاع الوحي أعظم مصائب الدين። በል ሰሓቦች በአጠቃላይ ትልቅ ሙሲባ ብለው የሚቆጥሩት የእናታቸው ማጣት አልነበረም፣ የአባታቸው ማጣት አልነበረም። እንዲሁም ደግሞ ማለት ነው የዱንያዊ ሀብት ወይም ደግሞ ኪሳራ መድረስ አልነበረም። ላ ትልቁ ሙሲባቸው እንደ ትልቅ ሙሲባቸው ትልቁ ነገር ምንድን ነበር? ነቢ ሰለላሁ ዐለይሂ ወሰለም መሞታቸው፣ የነቢ ሰለላሁ ዐለይሂ ወሰለም መሞት፣ የወህይ መቋረጥ ሰሃቦች ዘንድ ትልቅ ሙሲባ ብሎ ማለት ይሄ ነበር። ለዛ ነው መልእክተኛ ዓለይሂ ሰላቱ ወሰላም ኢዛ አሳበ አሐድኩም ሙሲባ ፈልየዝኩር ሙሲበተሁ ቢ ፈኢነሃ ሚን አዕዘም ልመሳኢብ። መልእክተኛ ዓለይሂ ሰላቱ ወሰላም ከእናንተ ውስጥ አንደኛችሁ ሙሲባ በላእ ከደረሰበት በእኔ ላይ የደረሰበትን እኔን በማጣቴ እኔን በማጣቱ ማለት ነው፣ እኔን በማጣቱ እኔ በመሞቴ የደረሰበትን ሙሲባ ያስታውስ። ምክንያቱም እቺ ከሙሲባዎች እናንተ ላይ ከመደርሰው ሙሲባ ሁሉ ትልቅ ሙሲባ ናት እያሉ ነው መልእክተኛ ዓለይሂ ሰላቱ ወሰላም። ምን ማለት ነው ይህ ነገር? እስቲ ሌላ አንድ ሐዲስ እንጨምር እዚህ ጋር። መልእክተኛ ዓለይሂ ሰላም በሐዲሳቸው ምን ብሏል? ላ ዩእሚን አሐዱኩም ሐታ አኩነ ሐበ ኢለይሂ ሚን ወለዲሂ ወዋሊዲሂ ወናሲ አጅማዒን። ከእናንተ ውስጥ አንደኛችሁ ኢማኑ ካሚል ሙሉ አይሆንም። መቼ? እኔ አሉ መልእክተኛ ዓለይሂ ሰላቱ ወሰላም እሱ ዘንድ ከልጁ ከቤተሰብ ከእናት አባቱ እንዲሁም ከሌሎች ሰዎች ሁሉ በአጠቃላይ የተወደድክ እስካልሆንክ ድረስ አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ መልእክተኛው ከእናታችን በላይ ናቸው፣ ከአባታችንም በላይ ናቸው። እኛ ዘንድ ከወንድም ከእናት ከአጎት ከአክስት ምንወደው ከምንላቸው ሰዎች ሁሉ በላይ ማን ናቸው? ነቢ ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም አጣናቸው አላጣንም? አጣናቸው። ስለዚህ የአባታችን መሞት የእናታችን መሞት ከመልእክተኛው ዓለይሂ ሰላም መሞት በላይ ሙሲባ አይደለም። ምክንያቱም እሳቸው ናቸው የሁሉ ሙሲባ ጥግ። እሳቸው ማጣታችን የእሳቸው ሞት ከእናት አባታችን ከወንድም እህታችን ሞት የበለጠ ሙሲባ ነው። ስለዚህ ምን አሉ? ከእናንተ መካከል ሙሲባ ሲደርስበት እኔን በማጣቱ እኔ ላይ እኔን በመሞቴ፣ ምክንያቱም ትልቅ ሙሲባ ነው እሳቸው ማጣታችን። ወህይ ተቋርጧል፣ ብዙ ነገር ተቋርጧል። ስለዚህ ይህንን ያስታውሳሉ መልእክተኛ ዓለይሂ ሰላቱ ወሰላም። ለዛ ነው ሰሓቦች እንደ መልእክተኛው መሞት ከባድ ሙሲባ ደርሶባቸው ያውቅ። ምክንያቱም የዲን ነዋ፣ ከዱንያዊ ነገር ጋር የተያያዘ አይደለም። عن أنس رضي الله عنه قال አነስ አላህ መልካም ስራ ይውደድለትና ምን አለ? لما ثقل النبي صلى الله عليه وسلم جعل يتغشاه መልእክተኛው ወደ ሞት በተቃረቡ ጊዜ መልእክተኛው ዓለይሂ በጣም ህመሙ ጠናባቸው። ከዚያ የዓይን ላይ ፊታቸው ይሸፍኑ ነበር፣ ይገልጡ ነበር። በጣም ተጨንቀው ነበር። በጣም የሞት ስካር ይዟቸው ነበር መልእክተኛው ዓለይሂ ሰላቱ ወሰላም። የዚህን ጊዜ ልጃቸው ፋጢማ ስታያቸው ምን አለች? ዋ ከርባ አባህ፣ ዋ የአባቴ ስቃይ አለች። ምክንያቱም መልእክተኛው በጣም እየተሰቃዩ ነበር። በጣም ከባድ ስቃይ ውስጥ ገብተው ነበር። ፈቃለ መልእክተኛ ምን አሏት? ለይሰ ዐላ አቢኪ ከርቡን ባዕደ ልየውም፣ አባትሽ ከዛሬ በኋላ ምንም ስቃይ የለበትም፣ በቃ ኸላስ። ምክንያቱም ዱንያ ላይ ምንም ብትሰቃይ በሞት ትገላገለዋለህ። ዱንያ ላይ ምንም ነገር ቢመጣብህ በሞት ትገላገለዋለህ። ዱንያ ላይ ፈለገ ከባድ ነው፣ እንደው ይሄስ ከዚህ በላይ የምትለው ከባድ ነገር ቢመጣ ምን መጨረሻ ላይ ሞት ነው። በቃ በሞት ትገላገለዋለህ። ህመምም ይሁን ጭንቅም ይሁን ስቃይም ይሁን ድህነትም ይሁን ሁሉ በሞት ትገላገለዋለህ። ስለዚህ ከዛሬ በኋላ በአባትሽ ላይ ምንም አይነት ጭንቅ የለም፣ ምንም አይነት ስቃይ የለም፣ አብሽሪ አሏት። ፈለማ ማተ ቃለት፣ ልክ መልእክተኛ ዓለይሂ ሰላቱ ወሰላም ሲሞቱ ምን አለች? ያ አበታ አጃበ ረበን ደዓህ፣ ያ አበታ መን ጀነቱል ፊርደውሲ መእዋህ፣ ያ አበታ ኢላ ጅብሪል ነንዓህ አለች። ከዛ የሆነው ሆነ፣ ቂሳው ሰፊ ነው። መልእክተኛው ሞቱ። ከዚያም በኋላ ፈለማ ዱፊነ ቃለት ፋጢማ ያ አነሱ አጣበት አንፉሱኩም አን ተሕሱ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ቱራብ። አነስ ሆይ አለቻቸው። አነስ እንግዲህ መልእክተኛው ዐለይሂ ሰላም ቅርብ ኻዲም ናቸው፣ ብዙ ዓመት ኻድመዋል። አነስ ሆይ እንደው እጃችሁ አስችሎት መልእክተኛው ዐለይሂ ሰላቱ ወሰላም ቀብር ውስጥ ከታችሁ አፈር ደፋችሁ አስቻላችሁ አለች። ተመልከቱ። ለዛም ነው አነስ ረዲየላሁ ዐንሁ ምን አለ? ለማ ካነ اليوم الذي፣ ምክንያቱም ከባድ ሙሲባ ነው፣ እንደ ቀላል አይደለም። የዓለም ብርሃን ነቢ ሰለላሁ ዐለይሂ ወሰለም ነው እኮ የሞቱት። ነቢ ሰለላሁ ዐለይሂ ወሰለም ነው የሞቱት ያጡት። ከባድ ሙሲባ ነው የደረሰባቸው። ከዚህ በላይ ከባድ ሙሲባ ሌላ የለም። ከመሆኑ ጋር ግን ነቢ ሰለላሁ ዐለይሂ ወሰለም ስላጡ ሶብር አላጡ። ሶብረዋል፣ ታግሰዋል፣ ጸንተዋል። በል ወዲያውኑ መልእክተኛ ዐለይሂ ሰላቱ ወሰላም ሲያደርጉ እንደነበረው ሁላቸውም በመረባረብ ዲኑን በማሰራጨት ተጠምደዋል። አነስ ምን አለ? ለማ ካነ اليوم الذي دخل فيه رسول الله صلى الله عليه وسلم المدينة أضاء منها كل شيء። መልእክተኛ ዐለይሂ ሰላቱ ወሰላም መዲና የገቡ ጊዜ አይ ሂጅራ አድርገው ማለት ነው። መካ ላይ መቋቋም አቃታቸው። ስቃዩ በረታ፣ ሙሲባው በዛ፣ በላ በጣም ተደራረበ። የመካ ህዝቦች መቀመጫ መቆሚያ ከለከሏቸው። ሰሃቦችንም ልክ እንደዚሁ ምንም በተወለዱበት በሚወዷት አገር መካ ላይ መልእክተኛው አልቻሉም፣ አሰቃዩአቸው፣ ከባድ ነገር ደረሰባቸው። የዚህ ሰዓት ላይ ምን አደረጉ? ሂጅራ አደረጉ፣ ወደ መዲና ተሰደዱ። ሰሓቦቻቸው ቀድመው ላኩ። ከዚያም በኋላ አቡበክር ስዲቅ እንዲሁም መልእክተኛ ዓለይሂ ሰላቱ ሰላም እንግዲህ ታሪካቸው ሰፊ ነው፣ እንዴት እንደወጡ በምን አይነት መልኩ ሂጅራ እንደገቡ ታሪክ ላይ በደንብ ተወስቷል። መልእክተኛ ዓለይሂ ሰላቱ ሰላም ሂጅራ አደረጉ። ከዚያም በኋላ መካ ያኔ ከመካ ተነስተው መዲና ሂጅራ ሲያደርጉ መዲና ሲገቡ አለ አነስ አዳአ ሚንሃ ኩል ሸይ፣ መዲና ሁሉ ነገሯ አበራል፣ ብርሃን በብርሃን ሆነ። መልእክተኛው መዲና ሲገቡ መዲና ብርሃን በብርሃን ሆነ፣ ሁሉ ነገር አበራ። ፈለማ ካነ اليوم الذي مات فيه፣ ከዚያም በኋላ እዚያው መዲና ላይ የሞቱ ቀን ግን ሲሞቱ አለ አظለመ ሚንሃ ኩል ሸይ፣ ሁሉ ነገር ጨለመ፣ ሁሉ ነገር ጨለመ፣ ሁሉ ነገር ጨለመ። ምክንያቱም ትልቅ ሙሲባ ነው፣ ትልቅ ፈተና ነው፣ ትልቅ በላ ነው። ሱብሃንአላህ ተመልከቱ፣ እንዲህ አይነት ነገር አለ። ስለዚህ መልእክተኛው ይህንን ነው አስታውሱ ያሉት፣ ወደ አላህ ተመለሱ ያሉት። ለዛ ነው አላህ Subhanahu Wa Ta'ala ሶብር በእርግጥ አሰብሩ ዲያ ነው ያሉት መልእክተኛው ዓለይሂ ሰላም። ሶብር ያኔ በጣም ለጊዜው እንደምታወራው አይደለም፣ ይከብድ ይችላል፣ ህመም አለው፣ ህመም አለ፣ ስቃይ አለ፣ ብሶብንም ህመም አለ፣ ስቃይ አለ። ግን ይህንን ህመምህ ስቃይህ ድንበር አልፎ አንተ ሶብር እንዳታደርግ የአላህን ውሳኔ እንዳትቀበል ግን ሊያደርግህ አይገባም። ህመምህ፣ ስቃይህ፣ የደረሰብህን መከራ ወይም የምትሰማው ሁሉ ነገር ተቋቁመህ ችለህ ሶብር አድርገህ ወደ አላህ ተመልሰህ ጸንተህ ስትገኝ ነው ሶብር የሚባለው። ይሄ ነው። ለዛ ነው ሰሓቦችን በዚህ ላይ ሁላችንም በዚህ ላይ አንድ ነን። ሙሲባ ሲደርስ አባትህ ሞተ ሲባል እንዲህ አይነት ነገር ደረሰ፣ እናትህ ሞተች፣ ወንድምህ እንዲህ ነገር ደረሰ ሲባል ህመም የማይሰማው የለም። የሰው ልጅ ነን። ህመም ያኔ ምን አለን? ስሜት አለን፣ ይሰማናል፣ እንታመማለን፣ ውስጣችን ያኔ ይሰማናል። ይሄ ያለ ነው የሰው ልጅ እስከሆንን ድረስ። ነገር ግን ይህ ስሜት ይህ ህመም ግን ድንበር እንድታልፍ አያደርግህም። በአላህ ላይ እንድትበሳጭ ምንድነው ነገሩ ብለህ ማለት ነው ጭራሽ ሌላ ውስጥ እንድትገባ አላህን ከማምለክ ወደ ኋላ እንድትል ግን አትሆንም። በል እንደውም ወደ አላህ ትመለሳለህ። ወበሽር الصابرين ተብሏል። የዚህን ጊዜ ነው ትልቁ ነገር፣ ትልቁ ነጥብ የዚህን ጊዜ ነው። ይህንን ህመም ይህንን ስቃይ ችለህ ታግሰህ ሶብር ካደረክ ነገሩን ወደ አላህ ከመለስክ የዚህን ጊዜ ሶብረኛ ነህ። ወበሽር الصابرين ሶብረኞች በጀነት አበስር ተብሏል። ፈለከል ጀና ፈለከል ጀና። ስለዚህ ይሄ ነጥብ ነው ወሳኙ ነገር። ስለዚህ ሁላችንም ማለት ነው በዚህ ላይ ውስጣችን ልናጠነክር ይገባል፣ ልንጠነክር ይገባል። ነገራቶች ማለት ነው አንዳንዴ ሳናስባቸው መስመር ሊያስለቅቁን ይችላሉ። መለስ ማለት አለብን፣ ተውበት ማድረግ አለብን። ይህ መውቂፍ ይህ አሁን ያለንበት ሁኔታ ይህንን ነገር በተግባር የሚያሳይበት ሁኔታ ነው። ብዙዎቻችን ዘንድ ብዙ ነገር እየተሰማ ነው፣ ብዙ ነገር እየተባለ ይሄ ነው በቃ ሶብር የሚያስፈልግበት ቦታ ላይ ነው ያለኸው። ያ ስለ ሶብር የሚባሉ የቁርአን አንቀጾች፣ ስለ ትዕግስት የሚወሩ የሐዲስ አንቀጾች የተባሉ ነገራቶች ሁሉ ተግባራዊ የምታደርግበት ቦታ ላይ ነው ያለኸው። አሁን ነው ይሄ ለሶብረኞች እነማ ይወፋ الصابرون አጅረሁም ቢገይሪ ሒሳብ፣ እነዛ ለሶብረኞች ለትዕግስተኞች አላህ አጅራቸው ምንዳቸው ያለ ገደብ ይሰጣቸዋል የተባለበት ሁኔታ፣ ትልቅ ምንዳ የምታገኝበት ሁኔታ ላይ ነው ያለኸው። በዚህ ሰዓት ላይ ነፍስያ ትገፋፋሃለች ይሄን ሶብር ለማሳጣት። ሸይጣን ደግሞ በል ይልሃል፣ ስሜትህ ደግሞ አለ። እነዚህ ነገራቶች ተሰብስበው ሶብር ሊያሳጡ ትግል ያደርጋሉ። ግን አንተ በዚህ ሰዓት ላይ ወደ አላህ በመመለስ ዱዓ በማድረግ እስትግፋር በማድረግ ሶላት በመስገድ ቁርአን በመቅራት ዚክር በማለት ልብህ አሸድ ስትወጣ ስትል እየመለስክ እስትግፋር እያደረግክ አላህ ሶብር እንዲሰጥህ ጽናት እንዲሰጥህ ነገሩ መልካም እንዲሆን መለመን አለብህ። በዚህ ላይ መታገል አለብህ። እያንዳንዱ ነገር ኸይር አለው፣ ጥበብ አለው። ቅድም እንዳሳለፍን የቁርአን አንቀጹ ላይ ማለት ነው ሰሐቦች ኡሁድ ላይ ያ ሁሉ ተመተው ያ ሁሉ ቆስለው ያ ሁሉ ተገለው አላህ ምን አለ? አማኞችና አማኝ ያልሆኑት አስመሳዮች ሊለዩ ነው አለ። አንድ ከእናንተ መካከል ሰማዕታት ሸሂዶች ሊታወቅበት ነው አለ። እንዲሁም ደግሞ ማለት ነው ሙእሚኖች ከወንጀላቸው ሊያጠራበት ነው አለ። ካፊሮች ደግሞ ሊቀጣበት ነው አለ። አላህ ይሄን ያደረገው። ከዚያም ቀጥሎ ምን አለ? እናንተ ታዲያ ፈተና ሳይመጣባችሁ ሙሲባ ሳይመጣባችሁ ሙጃሂዱ ሶብረኛው ትዕግስተኛው ማን እንደሆነ ሳይታወቅ ታዲያ ሁሌ ምንም ሳታዝን ሐዘን ሳይመጣ ጭንቅ ሳይመጣ በቃ ሁሌ ራሃ እንደሆነ እንደዚህ ሆናችሁ ጀነት ልገቡ ትፈልጋላችሁ? ላ አይደለም። የጀነትን ጸጋ ለማግኘት ዱንያ ላይ የግድ መሰቃየት አለ። የግድ የሚደርሱብን ነገራቶች አሉ፣ መሶበር አለ፣ ግድ ነው። ይሄ ነገር ማወቅ አለብን። እኛ ግን ተፈጥሮ የሰው ልጅ ብዙ ጊዜ በተለይ እነዚህ ነገራቶች አመዛዝነን ህይወታችን በዚህ መስመር ላይ ካላስገባ ነው ነፍስ የሚጎዳት ያኔ የሚያሳዝን ነገር አትፈልግም። በቃ ትንሽ ነገር ሲከሰት በማላቅ ምን በማድረግ ከዚያም በኋላ ሌላ ነገር ይገባል ማለት ነው። ታዲያ ብዙ ሰዎች በጣም ጠንካራ ናቸው የሚባሉት በትንሽ ነገር ላይ በየሚዲያው የሚጽፉት በየምን የሚሉት በጣም ይገርማል። ሰዎች ምን ያክል ሶብራቸውን እንደሚያጡ ማለት ነው። ስለዚህ ሶብር እንድታጣ ደግሞ የሚያደርጉ ሰበቦች መዝጋት አለብህ፣ መዝጋት አለብህ። ዋናው በዚህ ሰዓት ላይ ተወኩል ነው፣ በቃ መመካት ነው፣ ወደ አላህ መመለስ ነው። በቃ ሁሉ ነገር በአላህ ውሳኔ ነው። ከአላህ ያለ አላህ ውሳኔ የሚከሰት አንድ ነገር የለም። እንደ አላህ ሰማይ እንኳን ይሄን ያክል ትልቅ ነገር ይቅርና ምንድን ነው ያለው? ሐታ አንድ ዛፍ ላይ ያለች ባህር ላይ ያለች ዛፍ ላይ አንድ ቅጠል መች እንደምትወርቅ በምን አይነት ሁኔታ እንደምትወርቅ ያ ነፋስ የት እንደሚጥላት ሁሉ ነገር አላህ ያውቀዋል። ከአላህ እውቀት ውጭ የሚወጣ ነገር የለም። ሁሉ ነገር የሚከሰተው በአላህ ውሳኔ ነው። የአላህ ውሳኔ ደግሞ የመውደድ ግዴታ አለብን። ለአላህ ውሳኔ እጅ እግር የመስጠት ግዴታ አለብን። ይሄ ግድ ነው፣ ወሳኝ ነጥብ ነው። አልኢማኑ ቢልቀዳ ወልቀደር የሚባለው ይሄ ነው። أركان الإيمان ستة ብለህ ዝም ብለህ በአፍህ የምትለው ነገር የለም። أن تؤمن بالله وملائكته وكتبه ورسله وباليوم الآخر وبالقدر خيره وشره። خيره ለአንተ የሚያስደስትህ መልካም ነገር ሲመጣ ሶብር ፈተና ነው። እኛ እኮ ፈተና የሚመስልን ክፋት ክፋቱ ነው አይደለ? በእኛ ክፋት ብለን የምናስበው ማለት ነው። ምሳሌ በሽታ፣ ድህነት፣ ሞት፣ ስቃይ፣ ጭንቅ ያ ነው አይደለ? እኛ ሙሲባ የምንለው ግን አይደለም። ونبلوكم بالشر والخير فتنة፣ በኸይሩም ፈተና አለ። ሐዘን ፊትና እንደሆነ ሁሉ ደስታም ያኔ ማጣት ድህነት ፈተና እንደሆነ ሁሉ ማግኘትም ፈተና ነው። እዛም ላይ እየተፈተነ ነው። ስለዚህ ይህ ሙእሚን ህይወት ሁሉ በፈተና የተከበበ ነው። الذي خلق الموت والحياة ليبلوكم أيكم أحسن عملا።
ሞት፣ ህይወት፣ ዱንያ በቃ የመጣ ነው የተፈጠርንበት ለበና ነው። ሊየብልወኩም ሊፈትናችሁ ነው። አላህ ለፈተና ነው። እያንዳንዱ ህይወታችን በፈተና የታጠረ ነው። ስለዚህ ማን ነው ያንን ፈተና አልፎ ሶብር አድርጎ ጀነት የሚወርሰው? ማን ነው ደግሞ ፈተናውን ወድቆ ሶብር አጥቶ ጀሃነም የሚገባው? ይሄ ነው ትልቁ ነገር። በአጠቃላይ የወንጀሎች ሰበብ መነሻቸው እንኳን ብናይ ሶብር ማጣት ነው። እንደሚታወቀው ሶብር በሶስት ይከፈላል። ሶስት አይነት የሶብር አይነቶች አሉ። አንደኛ ሶብር ማድረግ ነው። በየትኛው ማዓሲያ ላይ ላለመውደቅ፣ ዝሙት ላለመስራት፣ ነፍስያ ሐራም ላለመስራት፣ ዝሙት ላለመስራት፣ እንዲሁ ወለድ ላለመብላት፣ ላለመዋሸት፣ ሽርክ ላይ ላለመውደቅ፣ ቢድዓ ላይ ላለመውደቅ፣ ያኔ ነፍስያ ወንጀል ላይ እንዳትወርቅ መያዝ፣ ሐብስ ማለት እኮ ነው ሶብር ብሎ ማለት። ነፍስያ ሐራም ላይ እንዳትወርቅ መገደብ፣ ማሰር፣ መግታት፣ ይህ ምን ይባላል? አንዱ የሶብር ክፍል ነው። ሁለተኛው የሶብር ክፍል ደግሞ በመልካም ስራ ላይ ነፍስያ ማስወበር፣ እንድትሶብር መልካም ስራ ላይ፣ ሶላት በመስገድ ላይ፣ ዘካ በማውጣት ላይ፣ ጾም በመጾም ላይ፣ ቁርአን በመቅራት ላይ፣ ዚክር በመዘከር ላይ፣ ዲን በመማር ላይ፣ በመልካም ስራ ላይ እንድትጸና፣ እንድትሶብር፣ እንድትታገል ማድረግ፣ ይሄ ሁለተኛው ሶብር አይነት ነው። ሶስተኛው ሶብር አይነት ደግሞ الصبر على أقدار الله፣ አላህ በወሰናቸው ውሳኔዎች፣ በሚመጡብህ ፈተናዎች፣ መከራዎች ላይ መጽናት፣ መሶበር፣ መታገስ ነው። ሶስቱም ሲደባለቁ ነው ሶብር የሚባሉት። ለዛ ነው إنما يوفى الصابرون أجرهم بغير حساب የተባለው። ሶስቱን ያሟሉ ሰዎች ናቸው ይህንን አጅር ትልቅ ምንዳ የሚያገኙት፣ ሶብረኛ የሚባሉት፣ ውዱ አገር ጀነት የሚወርሱት ማለት ነው። ስለዚህ እያንዳንዱ ወንጀል ምንጫቸው ሶብር ማጣት ነው። ሰውየው ዝሙት የሚሰራው ትንሽ መሶበር፣ ሐላሉን መንገድ መያዝ፣ ከሐራም ትንሽ መሶበር አቅቶት፣ ነፍስያው ሐራም ላይ እንዳትወርቅ መሶበር አቅቶት ነው ዝሙት የሚሰራው፣ የሚዋሸው፣ የሚሰርቀው፣ ሌሎችን ወንጀሎች የሚያደርገው የሶብር ማጣት ነው። ከመልካም ስራ ወደ ኋላ የሚለው የሶብር ማጣት ነው። ነፍሱን መልካም ነገር ላይ መሶበር ማስሶበር አቅቶት ነው። እንዲሁም ደግሞ ሙሲባዎች የአላህ ሙሲባ አላህ የሚያመጣቸው በላም፣ ፊትና፣ የተለያዩ ነገራቶች ሲደርስም የሚበሳጨው፣ ያኔ በቃ እቃ የሚወረውረው፣ ምን የሚለው፣ ስልኩን የሚሰብረው፣ ከአላህ አምልኮት ወደ በቃ ብዙ ነገር የሚያደርገው የሶብር ማጣት ነው። خيره وشره፣ ኸይሩ መልካሙም፣ وشره ክፋ መጥፎ መጥፎም ላንተ በህይወት ላይ መጥፎ ብለህ የምታስበው ነገር ሁሉ በአላህ ውሳኔ ነው። ይህንን ማመን ነው በኢማን የሚባለው። ኢማን የሚባለው እነዚህ ነገራቶች ሲጠራቀሙ ነው። የነዚህ ጥርቅም ነው። ስለዚህ አላህ Subhanahu Wa Ta'ala ከሰብረኞች እንዲያደርገን መለመን አለብን። እንዲሁም ደግሞ ሶብር የሚገኝባቸው ሰበቦች ማድረስ አለብን። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.